በማኅበረ ቅዱሳን የወልቂጤ ማዕከል ሲማሩ የቆዩ የግቢ ጉባኤ ተማሪዎች ተመረቁ። ስርዓተ ትምህርቱ በሚቀጥሉት ዓመታት ሙሉ ለሙሉ ተግባራዊ እንደሚሆን ተገለጸ። ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት በስሩ ላሉ ገዳማትና አድባራት የስራ ኃላፊዎች ስለ ሕዝብ ግንኙነት የግንዛቤ ማስጨበጫ ስልጠና ሰጠ። በአዲስ አበባ ሀገረ ስብከት ስር የሚገኘው የአቃቂ ክፍለ ከተማ ቤተ ክህነት በክፍለ ከተማው ስር በሚገኘው በሳሪስ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ወአቡነ አረጋዊ ገዳም ከገዳማትና አድባራት ጥሪ ለተደረገላቸው አስተዳዳሪዎች፣ የስብከተ ወንጌል ኃላፊዎች፣ የሰንበት ትምህርት ቤት አመራሮች፣ አጥቢያ ላይ የተመደቡ ሕዝብ ግንኙነት ሰራተኞችና የክፍለ ከተማው ቤተ ክህነት ሰራተኞች ቤተ ክርስቲያናችን ሊኖራት ስለሚገባው የህዝብ ግንኙነት ስራ የግንዛቤ ማስጨበጫ ስልጠና አካሄደ። ስልጠናው የህዝብ ግንኙነት ሚና ለኦርቶዶክሳዊት ቤተ ክርስቲያን በሚል ርዕስ በመምህር ዶክተር አካለ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የህዝብ ግንኙነት መምሪያ ባልደረባ የተሰጠ ሲሆን፣ በስልጠናው የተገኙ ተሳታፊዎችም ይህ አይነቱ የግንዛቤ ማስጨበጫ መርሃ ግብር ተጠናክሮ መቀጠል እንዳለበት ለሀገረ ስብከቱ የስራ ኃላፊዎች አሳስበዋል። የክፍለ ከተማው ስራ አስኪያጅ መላከ ገነት ልሳነ ወርቅ ተስፋም በስልጠናው የተገኙ ተሳታፊዎችና አሰልጣኙን አመስግነው ስልጠናውን እንደሚቀጥል ገልጸዋል። በመጨረሻም በስልጠናው የተገኙ ሰልጣኞች ባለ 10 ነጥብ የአቋም መግለጫ አሰምተው ስልጠናው በጸሎት ተዘግቷል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የምግባረ ሰናይ አጠቃላይ ሆስፒታልን ጎበኙ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምግባረ ሰናይ ጠቅላላ ሆስፒታል የህንፃ ማስፋፋት ግንባታ ስራ በብፁዓን አበው ሊቃነ ጳጳሳት ተጎበኙ። ሐምሌ 1 ቀን 2016 ዓ.ም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ፣ የምግባረ ሰናይ ጠቅላላ ሆስፒታል ቦርድ ሰብሳቢ፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያ ኃላፊዎች፣ የዳይሬክተሮች ቦርድ አባላትና የስራ አመራሮች በተገኙበት ጉብኝት አድርገዋል። የምግባረ ሰናይ ጠቅላላ ሆስፒታል የማስፋፊያ ስራ የተጀመረው በቅርብ ወራት ነው ያሉት ብፁዕ አቡነ ፊልጶስ ከነበረው ሁኔታ በተሻለ መልኩ በአዲስ ለውጥ ወደ ስራ መግባቱን ገልጸዋል። እንዲሁም ምግባረ ሰናይ ጠቅላላ ሆስፒታል በአዲስ facility ከዚህ በፊት ያልነበሩ አዳዲስ የሕክምና አገልግሎት ሊሰጡ የሚችሉ ክፍሎችን የመስራት እንዲሁም የማስፋፋት ስራዎች እየተከናወነ እንደሆነም የተቋሙ ዋና ስራ አስኪያጅ ጠቅሰዋል። የምግባረ ሰናይ ጠቅላላ ሆስፒታል ከህዳር እስከ ግንቦት ወር 21,118 ታካሚዎች የሕክምና አገልግሎት እንዲያገኙ ማድረጉም ተገልጿል። ብፁዕ አቡነ አብርሃም የምግባረ ሰናይ ጠቅላይ ቤተ ክህነት ዘመኑን በዋጀ መልኩ እንደ ኢትዮጵያዊነት ሁሉንም አቅፈን የምናስተናግድበት፣ እንደ ሃይማኖት ደግሞ ቤተ ክርስቲያኗ በምሳሌነት ከፍ ብላ የምትጠቀስበት መሆን አለበት ሲሉ አባታዊ መልእክት አስተላልፈዋል። በማኅበረ ቅዱሳን የወልቂጤ ማዕከል ሲማሩ የቆዩ የግቢ ጉባኤ ተማሪዎች ተመረቁ። የማኅበረ ቅዱሳን ወልቂጤ ማዕከል በወልቂጤ ዩኒቨርሲቲና በጋርመንት ካምፓስ በግቢ ጉባኤ ሲያስተምሯቸው የቆዩ 560 ተማሪዎችን በጉርቤ ኤዋን ቅዱስ ሚካኤል ቤተ ክርስቲያን በጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ መልከ ጼዴቅ በተገኙበት በደማቅ ሁኔታ አስመርቋል። በመርሃ ግብሩ ላይ ብፁዕነታቸውን ጨምሮ የሀገረ ስብከቱና የወረዳ ቤተ ክህነት የስራ ኃላፊዎች እንዲሁም የማዕከሉ የስራ አስፈጻሚ ጉባኤ አባላት የተገኙ ሲሆን በተመራቂ ተማሪዎች አማካኝነት ያሬዳዊ ዝማሬ ቀርቧል። ብፁዕነታቸው ለተመራቂ ተማሪዎች ባስተላለፉት መልእክት ምሩቃን ቤተ ክርስቲያን የሰጠቻቸውን አደራ በመጠበቅ በሁለት በኩል የተሳሉ ሰይፎች መሆን እንደሚገባቸው ገልጸዋል። በመጨረሻም በትምህርታቸው ከፍተኛ ውጤት በማምጣት የዋንጫና ሜዳሊያ ለተሸለሙ የግቢ ጉባኤ ተማሪዎች የማበረታቻ ስጦታ በማበርከት መርሃ ግብሩ ተጠናቋል። ስርዓተ ትምህርቱን በሚቀጥሉት ዓመታት ሙሉ ለሙሉ ተግባራዊ እንደሚሆን ተገለጸ። የሰንበት ትምህርት ቤቶች መማሪያ መጽሐፍ ታትሞ በበዓለ ጰራቅሊጦስ ዕለት መመረቁ የሚታወስ ነው። ሆኖም በሁሉም አጥቢያ ሰንበት ትምህርት ቤቶች ተግባራዊ ለማድረግ በቀጣይ 2 ዓመታት ሙሉ ለሙሉ ተግባራዊ ለማድረግ እንደታቀደ ቀሲስ አርያ ተሾመ ከተዋሕዶ ሚዲያ ጋር ባደረጉት ቆይታ ገልጸዋል። ቀሲስ አርያ ተሾመ እንደገለጹት መጽሐፉን የመግዛትና ተግባራዊ ለማድረግ አቅም የሌላቸው ሰንበት ትምህርት ቤቶች መረጃ እያሰባሰብን ያለ ሲሆን በራሳቸው አቅም መጽሐፍትን መግዛት ለማይችሉ ሰንበት ትምህርት ቤቶች የአጥቢያ ደብር ሰበካ ጉባኤ በጀት በጅቶ ሰንበት ትምህርት ቤቶችን እንዲደግፉ በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በተላለፈ መመሪያ መሰረት ስርዓተ ትምህርቱ እንደሚደገፍና ተግባራዊ እንደሚሆን ተገልጿል። በተያያዘ ዜና ትብብራችን ለአንድነታችን በሚል መሪ ቃል ሐምሌ 14 ቀን 2016 ዓ.ም የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የ13ኛ ዓመት ሁለተኛ መደበኛ ጠቅላላ ጉባኤውን ብፁዓን አበው ሊቃነ ጳጳሳት፣ የክብር እንግዶች፣ የአንድነቱ የጠቅላላ ጉባኤ አባላት በተገኙበት በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ እንደሚያከናውን አስታውቋል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።